ትንቢተ ሆሴዕ ምዕራፍ 7። በሐሰት አድርገዋልና ሌባም ገብቶአልና በውጭም ወንበዴዎች ቀምተዋልና እስራኤልን እፈውስ ዘንድ በወደድሁ ጊዜ የኤፍሬም ኃጢአትና የሰማርያ ክፋት ተገለጠ። እኔም ክፋታቸውን ሁሉ እንዳሰብሁ በልባቸው አያስቡም። አሁንም ሥራቸው ከባቸዋለች፣ በፊቴም አለች። ንጉሡን በክፋታቸው አለቆቹንም በሐሰታቸው ደስ አሰኝተዋል። ሁሉም አመንዝራዎች ናቸው፣ ጋጋሪ እንደሚያነድባት እንደ ምድጃ ናቸው። ሁሉ እስኪቦካ ድረስ እሳትን መቆስቆስና እርሾን መለወስ ይቆያል። በንጉሣችን ቀን አለቆች ከወይን ጠጅ ሙቀት የተነሣ ታመሙ። እርሱም ከዋዘኞች ጋር እጁን ዘረጋ። እያደቡ ልባቸውን እንደ ምድጃ አዘጋጅተዋል፣ አበዛቸውም። ሌሊቱን ሁሉ አንቀላፋ፣ በጠባም ጊዜ እንደ እሳት ነበልባል ይነዳል። ሁሉም እንደ ምድጃ ግለዋል፣ ፈራጆቻቸውንም በሉ፣ ነገሥታቶቻቸውም ሁሉ ወደቁ። ከእነርሱም ወደ እኔ የሚጮህ የለም። ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም እንዳልተገላበጠ ቂጣ ነው። እንግዶች ጉልበቱን በሉት፣ እርሱም አላወቀም። ሽበትም ወጣበት፣ እርሱም አላወቀም። የእስራኤልም ትዕቢት በፊቱ መሰከረ። ወደ አምላካቸው ወደ እግዚአብሔር ግን አልተመለሱም፣ በዚህም ሁሉ አልፈለጉትም። ኤፍሬምም አእምሮ እንደሌላት እንደ ሰነፍ ርግብ ነው። ግብፅን ጠሩ፣ ወደ አሦርም ሄዱ። ሲሄዱ አሽክላዬን እዘረጋባቸዋለሁ፣ እንደ ሰማይ ወፎች አወርዳቸዋለሁ። መከራቸውን ሲሰሙ እገሥጻቸዋለሁ። ከእኔ ፈቀቅ ብለዋልና ወዮላቸው፣ በእኔም ላይ አምፀዋልና ጥፋት ይምጣባቸው። እኔ ልታደጋቸው ወደድሁ፣ እነርሱ ግን በሐሰት ተናገሩብኝ። በመኝታቸው ላይ ሆነው ያለቅሱ ነበር እንጂ በልባቸው ወደ እኔ አልጮኹም። ስለ እህልና ስለ ወይን ጠጅ ይሰበሰቡ ነበር፣ በእኔም ላይ አመፁ። እኔም ክንዳቸውን አስተማርሁና አጸናሁ፣ እነርሱ ግን ክፉ ነገርን መከሩብኝ። ወደ ከንቱ ነገር ተመለሱ፣ እንደ ተንኰለኛ ቀስት ሆኑ። አለቆቻቸው ከምላሳቸው ቁጣ የተነሣ በሰይፍ ይወድቃሉ። ይህ በግብፅ ምድር ውስጥ መሳለቂያ ይሆንባቸዋል። ትንቢተ ሆሴዕ ምዕራፍ 8። መለከትን ወደ አፍህ አቅርብ፣ ቃል ኪዳኔን ተላልፈዋልና በሕጌም ላይ አምፀዋልና በእግዚአብሔር ቤት ላይ እንደ ንስር ይመጣል። እነርሱም አምላክ ሆይ እኛ እስራኤል አወቅንህ ብለው ወደ እኔ ይጮኻሉ። እስራኤል ደግነትን ጥሏል፣ ጠላትም ያሳድዱታል። ለራሳቸው ነገሥታትን አነገሡ፣ ከእኔም ዘንድ አይደለም፣ አለቆችንም አደረጉ፣ እኔም አላወቅኩም። ለጥፋታቸውም ከብራቸውና ከወርቃቸው ጣዖትን ለራሳቸው አደረጉ። ሰማርያ ሆይ እምቦሳህን ጥሏል፣ ቁጣዬ በላያቸው ነዷል። እስከ መቼ ድረስ ንጹሕ ሊሆኑ አይችሉም? ይህ ደግሞ ከእስራኤል ዘንድ ነው። ሠራተኛ ሠራው፣ እርሱም አምላክ አይደለም። የሰማርያም እምቦሳ ይቆራረጣል። ነፋስን ዘርተዋል፣ አውሎ ነፋስንም ያጭዳሉ። አገዳ የለውም፣ ከፍሬውም ዱቄት አይገኝም፣ ቢገኝም እንግዶች ይበሉታል። እስራኤል ተውጧል፣ በአሕዛብም መካከል ዛሬ እንደ ረከሰ ዕቃ ሆኗል። ለብቻቸውም እንደሚቀመጥ እንደ ምድረ በዳ አህያ ወደ አሦር ወጥተዋል። ኤፍሬምም ወዳጆቹን በእጅ መንሻ ገዛ። ነገር ግን ለአሕዛብ እጅ መንሻ ቢሰጡ እኔ አሁን እሰበስባቸዋለሁ። ከንጉሥና ከአለቆችም ሸክም የተነሣ ይደክማሉ። ኤፍሬም ኃጢአትን ለመሥራት መሠዊያ አብዝቶአልና መሠዊያ ለኃጢአት ይሆንለታል። የሕጌን ብዛት ጽፌለታለሁ፣ እነርሱ ግን እንደ እንግዳ ነገር ቆጥረውታል። መሥዋዕቴን ያቀርባሉ፣ ሥጋንም ያርዳሉ ይበላሉም። እግዚአብሔር ግን አይቀበላቸውም። በደላቸውንም ያስባል፣ ኃጢአታቸውንም ይቀጣል። እነርሱም ወደ ግብፅ ይመለሳሉ። እስራኤል ፈጣሪውን ረስቷል፣ መስገጃዎችንም ሰርቷል። ይሁዳም የተመሸጉትን ከተሞች አብዝቷል። እኔ ግን በከተሞች ላይ እሳትን እሰዳለሁ፣ አዳራሾችንም ትበላለች። ትንቢተ ሆሴዕ ምዕራፍ 9። እስራኤል ሆይ ከአምላክህ ተለይተህ አመንዝረሃልና እንደ አሕዛብ ደስ አይበልህ፣ ሐሴትንም አታድርግ። በእህሉ አውድማ ሁሉ ላይ የግልሙትናን ዋጋ ወድደሃል። አውድማውና መጥመቂያው አይመግባቸውም፣ ጉሽ ጠጅም ይጎድልባታል። በእግዚአብሔር ምድር ላይ አይቀመጡም። ኤፍሬምም ወደ ግብፅ ይመለሳል፣ በአሦርም ርኩስን ነገር ይበላሉ። ለእግዚአብሔርም የወይን ጠጅን ቁርባን አያፈሱም፣ መሥዋዕታቸውም ደስ አያሰኘውም። የሐዘንም እንጀራ ይሆንላቸዋል፣ የሚበላውም ሁሉ ይረክሳል። እንጀራቸውም ለሰውነታቸው ይሆናል እንጂ ወደ እግዚአብሔር ቤት አይገባም።
በዓመት በዓል ቀንና በእግዚአብሔር በዓል ቀን ምን ታደርጋላችሁ? እነሆ ከጥፋት ሸሽተው ሄዱ። ግብፅም ትሰበስባቸዋለች፣ ሜምፎስም ትቀብራቸዋለች። ሳማም የብራቸውን ጌጥ ይወርሳል፣ እሾህም በድንኳኖቻቸው ውስጥ ይበቅላል። የበቀል ወራት መጥቷል፣ የፍዳም ወራት ደርሷል። እስራኤልም ያውቃል። ከኃጢአትህና ከጠላትነትህ ብዛት የተነሣ ነቢዩ ሰንፏል፣ መንፈስም ያለበት ሰው አብዷል። ኤፍሬም ከአምላኬ ጋር ተመልካች ነበረ። አሁን ግን ነቢዩ በመንገዱ ሁሉ ላይ የወፍ ወጥመድ ሆነ። በአምላኩም ቤት ጠላትነት አለ። በጊባ ዘመን እንደነበረ እጅግ ረከሱ። እርሱም በደላቸውን ያስባል፣ ኃጢአታቸውንም ይበቀላል። እስራኤልን በምድረ በዳ እንዳለ ወይን ሆኖ አገኘሁት። አባቶቻችሁንም ከመጀመሪያው ዓመት እንደ በለስ በኩራት ሆኖ አየኋቸው። እነርሱ ግን ወደ ብኤል ፌጎር መጡ፣ ለነውርም ተለዩ፣ እንደወደዱትም ርኩስ ሆኑ። የኤፍሬምም ክብር እንደ ወፍ በሮ ይጠፋል። መውለድና መጽነስ ማርገዝም አይሆንላቸውም። ልጆቻቸውንም ቢያሳድጉ ሰው እንዳይቀርላቸው ልጅ አልባ አደርጋቸዋለሁ። ከእነርሱም በራቅሁ ጊዜ ወዮላቸው። እኔ እንዳየሁ የኤፍሬም ልጆች ለምርኮ ተሰጥተዋል። ኤፍሬምም ልጆቹን ወደ ገዳዮች ያወጣል። አቤቱ ስጣቸው፣ ምን ትሰጣቸዋለህ? የሚጨነግፍን ማኅፀን የደረቀውንም ጡት ስጣቸው። ክፋታቸው ሁሉ በጌልጌላ አለ፣ በዚያ ጠልቻቸዋለሁ። ስለ ሠሩት ክፋት ከቤቴ አሳድዳቸዋለሁ። ከእንግዲህ ወዲያ አልወዳቸውም። አለቆቻቸው ሁሉ ዓመፀኞች ናቸው። ኤፍሬም ተመታ፣ ሥሩም ደረቀ፣ ፍሬም አያፈራም። ደግሞም ቢወልዱ የማኅፀናቸውን ፍሬ እገድላለሁ። አልሰሙትምና አምላኬ ይጥላቸዋል፣ በአሕዛብም መካከል ተቅበዝባዦች ይሆናሉ። ትንቢተ ሆሴዕ ምዕራፍ 10። እስራኤል ፍሬው የበዛለት የለመለመ ወይን ነው። እንደ ፍሬው ብዛት መሠዊያውን አብዝቷል። እንደ ምድሩም ማማር መጠን ሐውልቶችን እያሳመሩ ሰርተዋል። ልባቸው ተከፈለ፣ አሁንም በደላቸውን ይሸከማሉ። እርሱ መሠዊያቸውን ያፈርሳል፣ ሐውልቶቻቸውን ያጠፋል። አሁንም ንጉሥ የለንም፣ እግዚአብሔርን አልፈራንምና ንጉሥስ ምን ያደርግልናል ይላሉ። የማይረባውን ቃል ይናገራሉ። ቃል ኪዳን በገቡ ጊዜ በሐሰት ይምላሉ። ስለዚህ መርዛም ሳር በእርሻ ትልም ላይ እንደሚበቅል መቅሰፍት ይበቅልባቸዋል። የሰማርያ ሰዎች ስለ ቤት አዌን እምቦሳ ይፈራሉ። ክብሩም ከእርሱ ዘንድ ወጥቶአልና ሕዝቡ ያለቅሱለታል። የጣዖቱ ካህናትም በሐዘን ይንተባተባሉ። ለንጉሡ ለኢያሪም እጅ መንሻ ይሆን ዘንድ ወደ አሦር ይማረካል። ኤፍሬምን እፍረት ይይዘዋል፣ እስራኤልም በምክሩ ያፍራል። ሰማርያ ከንጉሷ ጋር በውኃ ላይ እንዳለ አረፋ ጠፍታለች። የእስራኤል ኃጢአት የሆኑት የአዌን የኮረብታው መስገጃዎች ይፈርሳሉ። እሾህና አሜኬላ በመሠዊያዎቻቸው ላይ ይበቅላል። ተራሮችንም ክደኑን፣ ኮረብቶችንም ውደቁብን ይሏቸዋል። እስራኤል ሆይ፣ ከጊብዓ ዘመን ጀምረህ ኃጢአትን ሠርተሃል፣ በዚያ ጸንተዋል። በጊብዓ ላይ ሰልፍ አይደርስባቸውምን? በፈቀድሁም ጊዜ ገሥጻቸዋለሁ። ስለ ሁለቱም ኃጢአታቸው በታሰሩ ጊዜ አሕዛብ ይሰበሰቡባቸዋል። ኤፍሬም ማበራየት እንደለመደች ጊደር ነው። እኔ ግን በአንገቱ ውበት እጫንበታለሁ፣ በኤፍሬም ላይ እጠምድበታለሁ። ይሁዳም ያርሳል፣ ያዕቆብም አፈሩን ያለሰልሳል። እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም መጠን እጨዱ። ጥጋታችሁንም እረሱ። ክፋትን አርሳችኋል፣ ኃጢአትንም አጭዳችኋል፣ የሐሰትንም ፍሬ በልታችኋል። በኃያላን ብዛት በመንገድህም ላይ ታምነሃልና። በሕዝብህም መካከል ሽብር ይነሣል። እናትም ከልጆቿ ጋር በተፈጠፈጠች ጊዜ ሰልማን ቤተ አርብኤልን በሰልፍ ቀን እንዳፈረሰ አምባዎቹ ሁሉ ይፈርሳሉ። ከኃጢአታችሁም ክፋት የተነሣ ቤቴል እንዲሁ ያደርግባችኋል። በነጋ ጊዜ የእስራኤል ንጉሥ ፈጽሞ ይጠፋል።